ለህይወታችን አቅጣጫ የሚሰጠው dream ነው። ወደፊት ነው የምትሄደው፣ ወደ ቀኝ ነው የምትሄደው፣ ወደ ግራ ነው የምትሄደው፣ ወደ ኋላ ነው የምትሄደው የሚወስነው መድረሻ ነው። የምትደርስበት ቦታ ማለት ነው። የምትደርስበት ቦታ ስታውቅ የትኛው መታጠፊያ መውሰድ እንዳለብህ ታውቃለህ። የምትሄድበት ቦታ ካላወቅከው ግን ጠዋት ተነስተህ የት ነው የምትሄደው? A dream ጠዋት ተነስተህ ወዴት እንደምትሄድ ይነግርሃል። ጠዋት ተነስተህ ምን ያክል መታገል እንዳለብህ ይነግርሃል። Like አይኔን ስከፍት ህልሜ ይጮሃልና like በፊት እንደሱ ከመጮሁ በፊት ማለት ነው ሰበበኛው ነው የሚጮኸው። ኡፍ ዛሬ ደግሞ ሲያስጠላ ብሎ ነው ወሬ የሚጀምረው። አሁን ግን አይኔን ልክ ስከፍት alarm ኡ ቀድሜው ነው አይኔን ነው ከፍተው። ልክ አይኔን ስከፍት ይጮሃል ህልሙ። ተነስ፣ እንሂድ፣ እንሩጥ፣ ጊዜ እንዳናባክን፣ ሂድ፣ ውጣ፣ like ይረብሸኛል ማለት ነው። እዛ ደረጃ ነው መድረስ የምፈልገው። That's where we wanna go። ህልም የሌለው ሰው ግን ጠዋት ተነስቶ ወደ ተገኘው ወደሚቀለው ነው የሚሄደው። ምክንያቱ እዚህ ጋር በጣም ስለሚረበሽ የሆነ part አለ፣ አንተ አንበሳ ሂድ የሚል አለ፣ ኧረ ይቅርብህ የሚል አለ። ሁለቱም ይከራከራሉ። ህልም የሌለው ሰው መወሰን ሁሌ ትግል ነው። ምን ባደርግ የሚሻል ይመስልሃል? ምን ባደርግ የሚሻል ይመስልሃል? ህልም ካለህ የትኛው ሶስት option ከመጣ ከሶስቱ የትኛው ነው በፍጥነት ወደ ህልም የሚወስደኝ? አለቀ። ህልም የሌለው ሰው ጠዋት ተነስቶ የሚሄድበት የለም። ተስፋ ነው የሚቆርጠው በጠዋቱ። ህልም ያለው ሰው ግን ዳገት መውጣት ይችላል። ህልም የሌለው ሰው በጠዋቱ ይደክመዋል። እንደዚህ ብሎ ጎንበስ ባይልም ማለት ነው በውስጡ እንደዚህ ጎንበስ ብለዋል። ስለዚህ ማታ እንደዚህ ጎንበስ ማለቱ አይቀርም። ጠዋት ተስፋ ቆርጦ ይወጣል፣ ማታ ሞቶ ይተኛል። ህልም ያለውስ challenge ነው። Come on, come on። አሁን ድመትና ውሻ አሰልጥነህ ስራ እንዲሰሩ ማድረግ ትችላለህ። ሰው ግን አሁን እነዚህ ድመትና ውሻ ያላቸው fame፣ ያላቸው Facebook like፣ ያላቸው ብር፣ ያላቸው ቤት ብትወስድባቸው ተመልሰው ሊፈጥሩት እንደገና ያላቸው probability በጣም small ነው። ሰው ግን የሌለ ነገር መፍጠር ይችላል። ግን አብዛኛው ሰው በምን ደረጃ ነው የሚያስበው? በድመትና በውሻ። ብር ከሌለኝ እንዴት አድርጌ ልስራው? ሰው ከሌለኝ እንዴት አድርጌ ላምጣው? የምፈልገው ውጤት እንዴት አድርጌ ልፍጠረው? You got it? በምን ደረጃ ነው የሚያስበው ሰው? በእንስሳ ደረጃ ነው። እኛ የሰው ልጆች ስንባል የሌለ ውጤት የመፍጠር አቅም፣ መብት፣ potential አለን። ከማየትህ በፊት ማመን የሚባለው እሱ ነው። እዚህ ጋር ያለ ነገር you just create. That's what we call creativity። መፍጠር የሚባለው ይሄኛ ነው። የሌለ ነገር መፍጠር። Wright Brothers መብረር እንችላለን፣ መፍጠር ነው። ቶማስ ኤዲሰን መብራት መስራት ይችላል፣ መፍጠር ነው። You create it before it happens። ታስበዋለህ፣ ደግመህ ታስበዋለህ፣ ደግመህ ታስበዋለህ፣ ከዛ ታምነዋለህ። Our conscious mind is our thinking mind. Our subconscious mind ስሜታችን፣ እምነታችን የሚቆጣጠረው is an emotional mind። ሰው ካያችሁት አብዛኛው እንደ ስሜቱ ነው የሚሄደው። ስሜቱ ከተበላሸ ውጤቱ ይበላሻል። ግን ስሜት በምን ነው የምንቆጣጠረው? በሀሳብ ነው። ደጋግመን ያሰብነው ደስ የሚል ከሆነ ስሜታችን ደስ የሚል ነው የሚሆነው፣ እምነታችን ደስ የሚል ነው የሚሆነው። ያሰብነው መጥፎ ከሆነ ደግሞ ስሜታችን መጥፎ ነው፣ እምነታችን መጥፎ ነው። ሰው ምን ይላል? ዛሬ ደብሮኛል። ለምን የደበረህ? ደጋግመህ ያሰብከው ስለማትፈልገው ስለሆነ ነው። ስለዚህ ደጋግመን የምናስበው ምንድን ነው? Dream። ደጋግመን የምናስበው ስለምንድን ነው? Dream። እዚህ ጋር አሁን ለምሳሌ dream ካላሰብክ ምን ነው የምታስበው? 1 ሚሊዮን ከስሬያለሁ ነው የምታስበው። 1 ሚሊዮን ከስሬያለሁ ስታስብ የምታምነው ምንድን ነው? እኔ ኪሳራ ነኝ። ስለዚህ ያንተ vibration እና ያንተ action ምንድን ነው? እኔ ኪሳራ ነኝ። የምታገኘው ውጤት ደግሞ ምንድን ነው? ኡፍ እዚህ ሀገር እኮ ኪሳራ ነው ሲያስጠላ ብለህ የወጣህበት ስራ ኪሳራ መሆኑ አይቀርም። ያ ኪሳራ ደግሞ ከሌላ ሰዎች ከሌላ environment ምን ነው reaction የሚያመጣው? The same negative ነው። ይሄ ምን ይቀይረዋል? Condition, circumstance, environment። ሰው የሚያለቅሰው ስለምንድን ነው? ሰው ስለምንድን ነው የሚያለቅሰው? ስለማይፈልገው condition, circumstance and environment። እዚህ ሀገር እኮ አልሆነልኝም፣ አይቻልም እኮ፣ ከባድ እኮ ነው፣ በአካባቢ ያሉ ሰዎች እኮ አይቻልም ነው የሚሉ፣ እንደዚህ ሞክሬ እኮ አልተሳካልኝም፣ እናቴ እኮ አትደግፈኝም፣ በእኔ የሚያምን ሰው እኮ የለም፣ ምን ላድርግ፣ ከአቅሜ በላይ ነው። That's what we talk about አይደል? እነዚህ በድንገት የመጡ ነገሮች አይደሉም። ደጋግመህ ያሰብከው አመንከው፣ አመንከው፣ አደረግከው፣ ስታደርገው ውጤት ሰጠ። Universe ደግሞ እነዚህ መለሰልህ። Whatever በየቀኑ ተደጋጋሚ የሚመጡ ያሉ ጭቅጭቆች አንተ የጠራሃቸው ናቸው። አንተ ስትቀየር ሀሳብህን ይቀይራል። ሀሳብህን ሲቀይር እምነትህን ይቀይራል። እምነትህን ሲቀይር vibration ህና action ህን ይቀይራል። Result ይቀይራል። Universe react የሚያደርገው ደግሞ ይቀይራል። I see this in my life። ለምንድን ነው እነዚህ ሰዎች የ Dreams ትምህርት የማይወዱ? ለምንድን ነው ሁሌ negative የሚናገሩኝ? ምክንያቱም እኔ አልተቀየርኩም ነበርኩ። እኔ ሙሉ በሙሉ ስቀየር እነዛ ሰዎች የት እንደጠፉ አላውቅም። ፍቅር ያላቸው፣ ስኬት የሚፈልጉ፣ እድገት የሚፈልጉ ሰዎች ብቻ ከበቡኝ። ምንም አላደረግኳቸውም፣ ራሳቸው ጠፉ። እኔ ማንም አላባረርኩም። እኔ ስቀየር ጠፉ። ምክንያቱም የተለያየ birds of the same feather fly together ነው አይደል? ይጠፋሉ። እነዛ ጭቅጭቆች፣ ኪሳራዎች ይጠፋሉና ሌላ ሰዎች የነሱ ቦታ ይወስዳሉ። አንተ ሳትቀየር ግን በቃ ካንተ ጋር ከሚሄዱ ሰዎች vibration ነው የምትገባው። It works in every way፣ በሁሉ። አሁን ሁሌ እዚህ ስለ ብር አወራለሁ፣ ምክንያቱ አብዛኛው ሰው ያለው ገቢ ማሻሻል ይፈልጋል። አንድ፣ ሁለተኛ ደግሞ ብር እንደ example ስጠቀምበት ቆንጆ ነው፣ ምክንያቱም የሚለካ ነው። ሶፍትዌር ለምን ይቆጣጠረዋል? ለ hardware። አሁን አንድ ኮምፒውተር operating system ጭነህ፣ application ጭነህ፣ antivirus ከጫንካት ቫይረስ ይገባል። አሁን አንድ በደንብ secure የሆነች ኮምፒውተር flash በቫይረስ ይዤ ከመጣሁ ምን ነው የምታደርገው? Protect ታደርጋለች። Like ቫይረሱን detect አድርጋ ሪሙቭ ታደርገዋለች። ነገር ግን አንድ ኮምፒውተር ሶፍትዌር ተጭኖ antivirus ከመጫኑ በፊት ቫይረስ ከገባስ ምን ነው የምታደርገው? Automatically corrupt ያደርገዋል። አሁን ሰውም እንደሱ ነው። በውስጣችን ይቻላል፣ ይሆናል፣ እንደዚህ ማግኘት እንችላለን የሚል ነገር ከገባ አይቻልም ሲመጣ reject ነው የሚያደርገው። በውስጣችሁ አንዳንድ ነገር እኔ ማድረግ እችላለሁ ብላችሁ የምታምኑት ነገር አለ። አንድ ሰው መጥቶ አትችልም ካለ ትሰሙታላችሁ? አትሰሙትም። የምናምነው ነገር ሌላ ሰው መጥቶ negative ቢነግረን ምንም አይመስለንም። ግን ጫፍ ላይ ያለ ወይ ደግሞ በውስጣችን ያ ችግር ካለ ግን ሰው የሚያወራው ነገር ምን ያደርገናል? Affect ያደርገናል። ስንፈተን affect ያደርገናል። ስለዚህ ምንድነው ማድረግ የምንፈልገው ያለን? ማድረግ የምንፈልገው ያለን we wanna see how we are programmed። ምን ሶፍትዌር አለ እኛ ሳናስበው በውስጣችን የገባ? ምክንያቱም ቆም ብለን አናስብም። ቆም ብለን እንዴት ነው ከአባቴና እናቴ የተቀረጽኩ? እንዴት ነው ከአያቴ የተቀረጽኩ? እንዴት ነው ከወንድሞቼና እህቶቼ የተቀረጽኩ? You see፣ ከአባታችን እናታችን ከምንወስደው ደም እና ዘር በላይ አካባቢያችን ነው የሚቀርጸን። ስለዚህ we're checking እንዴት ነው የተቀረጽኩ? React እና respond ልዩነቱ ምንድን ነው? አንድ ሰው መጥቶ ያለምን ምክንያት for whatever ባለጌ ሲልህ react የምታደርግ ከሆነ automatically ምን ነው የምትለው? ባለጌ ላለ ባለጌ ትለዋለህ። የተሻለ react ከሆነ ደግሞ ባለጌ ላለ ሰው እኔ ባለጌ፣ እኔ ባለጌ like ትመልሳለህ ማለት ነው። What are you doing? React። ሰው react፣ እንስሳ react ነው የሚያደርገው። ውሻ ካስፈራ ውው ይላል። እኛ እንደሱ ማድረግ አይጠበቅብንም። የሆነ ነገር ሲመጣ we can respond። ሁኔታው ልንቆጣጠረው እንችላለን። መጥፎ ነገር ከሰጠ ሰው፣ መጥፎ ነገር ከጠራ you can change it። ለምሳሌ አንድ ሰው gift ብሎ ቦምብ ቢሰጥህ፣ አንድ ሰው በሸፍኖ ቦምብ ከሰጠ ያ ቦምብ ካልከፈትከው አይፈነዳም። ቦምቡን ካልከፈትከው አይፈነዳም። ለሰውዬ ልትመልስለት ትችላለህ። እሱ ከፍቶ ይፈነዳበት ከፈለገ። መጥፎ ነገር ወደ እናንተ ሲመጣ if you react ትከፍተዋለህ። ባለጌ ላለ ሰው ከተመላለስክበት then ባለጌ ትሆናለህ። ግን ባለጌ ላለ ሰው like አንተ ራስህን check ታደርጋለህ። የሆነ ነገር ባለጌ እንዳይኖርህ check ታደርጋለህ። ማስተካከል ያለብህን ታስተካክላለህ። As long as ባለጌ ያልሆንክ ግን እሱ መከራከር አያስፈልግም። እኔ ባለጌ አይደለሁም ምናምን ከሰውየው ጋር መከራከር አያስፈልግም። መስራት ያለብህን ትሰራለህ፣ ማድረግ ያለብህን ታደርጋለህ። ከዛ እሱን ይቆጨዋልና ይመለሳል። Reason በዚህ መልኩ ብቻ አይደለም ግን የሚያግዘን። React እና respond አሁን ለዚህ ዓላማ አይደለም አምጥቼ የማወራችሁ ያለው። ወደ ህልምህን ስትሄድ ማለት ነው፣ respond ማድረግ ካልተማርክ በየመጣው ፈተና፣ በየመጣው መከራ፣ በየመጣው ችግር፣ በየመጣው ያላሰብከው ነገር react የምታደርግ ከሆነ dream ህን ለማሳካት መች ጊዜ ይኖርህ? ሰው dream አለኝ ብሎ በ reason አስቦ ያስቀምጣል። ከዛ ግን መራመድ ሲጀምር በቀኝና በግራ react የሚያስደርጉ ነገሮች ይመጣሉ። የሆነ ነገር ትፈልጋለህ፣ አይቻልም ይልሃል። የሆነ ነገር ትጠይቃለህ፣ አይሆንም ይልሃል።
ወይ የሄድክ አንዳንድ ሰዎች እንቅፋት ይሆንብሃልና ስለ dream ኡን ማሰብ አቋርጠህ ስለምን ማሰብ ጀምራለህ? ዛሬ ስላጋጠመ አላልኩም፣ ከነዚህ ሰዎች ጋር መስራት ይቻላል እንዴ? አይሆንም እኮ፣ ከየት ይምጣ? ምን ላድርግ? ምን ነው የምትለኝ? ስለምን ያሰብክ ነው? ገብታችኋል? Like ስለ dream ህን ስታስብ ያ dream ጥሩ ስሜት ይሰጥሃልና ትክክለኛው action ትወስዳለህና ትክክለኛ ውጤት ታገኛለህ። ችግሩ reason የማትጠቀም ከሆነ በዚህ ችግር ይመጣል፣ በዚህ ፈተና ይመጣል፣ በዚህ አንድ ሰው እንቅፋት ይሆንብሃል፣ በዚህ ሌላ ነገር ይመጣል። ከህልምህን የሚያስወጡ ነገሮች በቀኝና በግራ ይመጣሉ። Reason ማትጠቀም ከሆነ ለመጣ distraction በዚህ ትጣላለህ፣ በዚህ ትከራከራለህ፣ በዚህ በሰውነት አይደለም በሀሳብ ነው የምላችሁ ያለው። ስለምን ታስባለህ? ለምንድን ነው እንደዚህ ያለኝ? Like ከእንትንህ ትወጣለህ። Okay እንደዚህ ብለዋል። Okay, it's not nice። አዎ፣ do I react? Respond, respond. So እንደሱ ብሎኝ ያለ እንዴት አድርጌ ላሳካው? ይሄ እንደዚህ አይቻልም አለ። አይቻልም ብሎ እያለ እንዴት ላሳካው? በሀሳብ ውድ ነው። Like በነፃ ስለምናገኘው ብር ስለማይከፈልበት ነፃ ነው ማለት አይደለም። አሁን የምታስበው ሀሳብ ዞሮ ዞሮ ስሜት ይቀይራል። ወዲያው እንጂ ምን ዞሮ ዞሮ ወዲያው ስሜት ይቀይራል። ያ ስሜት action ህን ይቆጣጠረዋል። በተደጋጋሚ የወሰድከው action ደግሞ የምታገኘው ውጤት ይሰጥሃል። እዚህ ባቡር መንገድ ባቡር እየመጣ ብቆም ግዴታ ባቡር ይመጣል። ኦ ዳዊት እኮ ጥሩ ሰው ነው ብሎ አልፎኝ አይሄድም። ስለዚህ ከባቡሩ መንገድ መውጣት አለብኝ። በሀሳብ ያሰብከው ሀሳብም ስሜት ይቀይራል። ከዛ action ይቆጣጠራል። ከዛ ውጤት ያገኛል። አንድ የማትፈልገው ነገር ሙሉ ቀን ካጋጠመ እና ስለዛ ነገር ካሰብክ ምን ይቀይራል? ስሜትህን ይቀይራል። ያ ስሜት action ህን ይቆጣጠራል። ያ action ውጤትህን ይቆጣጠራል። ስለዚህ ከዛሬ ጀምሮ ይሄ አላስፈላጊ ወሬ፣ ይሄ አላስፈላጊ ዜና፣ ይሄ የማይመለከተን ነገሮች ለማዳመጥ ጊዜ የለንም። ምክንያቱም እኛ ምን አለን? ትልቅ ህልም አለን። Successful people have habits that failures don't want to do. Successful people have habits that failures don't want to do. ይሄ በልባችሁ ማቃጠል አለባችሁ። በአማርኛ እንቀይረው። አሸናፊ ሰዎች ወይ ስኬታማ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር የማድረግ ልማድ አላቸው። ሁለት አይነት ሰዎች ነው ያለን። ከሁለቱ አንዱ ነው የምንሆነው። አሸናፊ ሰዎች አሉ፣ ተሸናፊ ሰዎች አሉ። አሸናፊ ሰዎች ሁሌ ምን ያደርጋሉ? አሸናፊ ሰዎች ያሸንፋሉ፣ ተሸናፊ ሰዎች ደግሞ ይሸነፋሉ። ምንድነው? ችግር ሲመጣ፣ የሆነ ነገር ሲመጣ አንድ ሰው አሸናፊ ነኝ ብሎ ካመነ የትኛውም ነገር ቢመጣ አሸንፋለሁ ብሎ ነው የሚገባው እና የሚያሸንፍበት መንገድ ይፈልጋል፣ የሚያሸንፍበት መንገድ ያገኛል፣ ሁሌ ያሸንፋል። ተሸናፊ ሰው እሸነፋለሁ ብሎ ባይገባም ላለመሸነፍ ነው የሚሰራው። ስለዚህ መሸነፉ አይቀረውም። አሁን ምንድነው የሚለው ይሄ quote? አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር የማድረግ ልማድ አላቸው። ምን ማለት ነው? አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር ያደርጋሉ አይደለም የሚለው። እየሰማችሁ ነው? አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር ያደርጋሉ አይደለም የሚለው። አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር የማድረግ ልማድ አላቸው። አሁን ተሸናፊ ሰዎች ምን ነው ማድረግ የማይፈልጉ? አዲስ አዲስ ሀሳብ ማሰብ፣ አዲስ ሀሳብ መፍጠር፣ ስራውን የሚያሻሽል ሀሳብ ማሰብ፣ ነገሮችን የሚቀይር ሀሳብ ማሰብ አይፈልግም። ቢሮ ገብቶ ጊዜ ማባከን ይፈልጋል። Like ቀኗን ማስማም፣ ቅዳሜ መቼ መጣች፣ እሁድ መቼ መጣች፣ like weak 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 የሆኑ ነገሮች ማለት ነው። ከማንበብ ቲቪ ቁጭ ብለህ ማምሸት፣ ጓደኞች ጋር መጠጣት፣ ሲነማ መሄድ፣ like ሁላችን የራሳችን ድክመት እናውቀዋለንና ተሸናፊ ሰዎች ቀለል ቀለል ያለ ነገር ማድረግ የሚፈልጉ፣ ቀለል ቀለል የሚሉ ነገሮች የምታደርግ ከሆነ ደግሞ ህይወት ከባድ ነው የሚሆነው። በህይወት ከባድ ከባዶች የምታደርግ ከሆነ ደግሞ ህይወት ቀላል ነው የሚሆነው። Anyway ተሸናፊ ሰዎች ምንድነው የሚፈልጉት? ቀለል ቀለል ያለ ነገር ማድረግ ነው የሚፈልጉ። ግን አሸናፊ ሰዎችም እነዚህ ቀለል ቀለል ያሉ ነገሮች ቢያደርጉ ደስ ይላቸዋል። ጠዋት ከሚነሱ መተኛት፣ መጽሐፍ ከሚያነቡ ቲቪ ማየት፣ ቢሮ ገብቶ መሰራት ያለበት ስራ ከሚሰሩ ፌስቡክ ቢያዩ ደስ ይላል። Like ደስ የማይል ነገር አይደለም። ግን አሸናፊ ሰዎች ምን ያውቃሉ? እነዚህ ነገሮችን እያደረግክ ማሸነፍ እንደማይቻል ያውቃሉ።
ስለዚህ አሸናፊ ሰዎች ተሸናፊ ሰዎች የማይወዱት ነገር ያደርጋሉ እያልን አይደለንም ያለነው። አሁን ግን አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር የማድረግ ልማድ አላቸው። ምክንያቱም አንድ ነገር ደጋግመህ ስታደርገው ልማድ ይሆናል። ልማድ ከሆነ ሳታስበው ታደርገዋለህ። ሳታስበው ስታደርገው ያንተ ማንነት ነው፣ ያንተ paradigm ነው፣ ያንተ ልማድ ነው፣ ያንተ የልቦና ውቅር ነው። ሳታስበው 11 ሰዓት ከተነሳህ፣ ሳታስበው ከሰራህ፣ ሳታስበው ጊዜ አላባክንም ካልክ፣ ሳታስበው መሆን ያለብህን ከሆንክ፣ ሳታስበው exercise ምንም ሳትከራከር ማለት እኮ ነው። በቃ መደረግ ያለበት ካደረግክ ግዴታ አሸናፊ ነህ። አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር የማድረግ ልማድ አላቸው፣ ማንነታቸው ነው። ስለዚህ መስራት ያለብን ምንድን ነው? የማሸነፍ ልማድ በልባችን። እነ ዲባባ እና አልማዝ አያና is here። ቀላል ነው። Hiking አይተነዋል አይደል? ቲቪ ቁጭ ብለህማ ይጣፍጣል። ሰነፍ አይሮጥም ነበረ ማለት ይቀላል። እዛ ግን like እንደዚህ ብለህ ነው፣ ያም እረፍት break የተደረገ ማለት ነው። Like ማድነቅ አይገባንም እነዚህ አትሌቶች? አይተነዋል አይደል? Hiking የመጣን ሰዎች like እነሱ አሁን በብዙ ኃይሌም ሌሎችም የካ ላይ ይመጣሉ ብዙ ጊዜ እና አይቻቸዋለሁ። እኛ like አይዟችሁ እንሂድ ምናምን ስንል እነሱ ሲመጡ ብሎ በንፋስ ፍጥነት የሚያልፈው የተለየ እግር ስለተሰጠው አይደለም፣ ጠዋት ጠዋት exercise ስለሚያደርጉ ነው። ደስ ያላቸው ነው። ጠዋት alarm ኣቸው ሲጮህ እርግጠኛ ነኝ paradigm እንደሚጮህ፣ ግን ዝም በል ብለውት ነው የሚነሱ እና ላብ በላብ ነው። በዚህ ያማቸዋል፣ በዚህ like መሮጥ is not very easy። አንተ ግን የከበደህ ድርጅትህን ማስተዳደር ነው፣ ጤንነትህን ማሻሻል ነው፣ ገቢህን መጨመር ነው። ለራሴ የምለው ነገር ማለት ዳዊት፣ ኃይሌ ገብረስላሴ እኮ ስንት ኪሎ ሜትር እኮ ነው የሚሮጠው። አንተ ደግሞ እቺ መጽሐፍ መጻፍ እምቢ አለህ አይደለም እንዴ ሰለሞን? Like push yourself, push yourself, push yourself፣ የተሻለ ሰው ለመሆን፣ የተሻለ ስራ ለመስራት፣ የተሻለ ፕሮግራም ለማዘጋጀት። አቤት ከኃይሌ ጋር ብንቀያየር፣ ከአያና ጋር ብንቀያየር ምን ያክል ከባድ እንደሚሆን ለዚህ ትንሽ ትንሽ ነገር የምናሳብብ ከሆነ። ከነ ኃይሌ ጋር ብንነጻጸር ተሸናፊ ሰዎች አንባልም? እነሱ የሚከፍሉት መስዋዕት፣ ሽልማቱማ ሁሉ ሰው ይፈልገዋል። ሽልማቱ ሁሉ ሰው ይፈልገዋል። መስዋዕቱን የማይፈልገው። መስዋዕቱ ሳትከፍል ግን ሽልማቱ የለም። ለማሸነፍ ሶስት ነገር ያስፈልጉናል። ትልቅ ህልም ያስፈልገናል። የሚያስፈራ፣ የምንወደው፣ የምንሞትለት ትልቅ ህልም ያስፈልጋል። ከዛስ amazing የሆነ paradigm፣ ይቻላል የሚል paradigm ያስፈልገናል። ከዛስ የአሸናፊ ልማዶች ያስፈልጉናል። የአሸናፊ ልማዶች። So 24 ሰዓት ህይወታችን በልማዶች የተከበበ ነው። 24 hours our life is controlled by habits። የ failure habit ካለን ሁሌ እንሸንፋለን። የ winner habit ካለን ደግሞ ሁሌ እናሸንፋለን። ስለዚህ ማድረግ የምንፈልገው ማሸነፍ ብቻ ነው። You see, አእምሯችን there is a operating system። ሞባይላችሁ operating system አለው አይደል? ከዛ ደግሞ ምን አሉ? Application ኖች አሉ። የዚህ ሞባይል operating system Android ነው። የላፕቶፔ operating system Windows ነው። የ iPhone operating system ደግሞ ምንድን ነው? Mac፣ Apple ለሚጠቀምበት ማለት ነው። Anyway፣ ስለ operating system ሳይሆን ማውራት የፈለግኩት አሁን ስለ application ኖች ነው። ምን ምን application ኖች አሉ በሞባይላችን ውስጥ? Millions of applications። እነዛ ለምሳሌ አንድ ሞባይል ማለት ነው፣ Xender ከሌላት አንድ ሞባይል፣ አሁን በ Xender እንጀምር፣ ከሌላት ፋይል ማስተላለፍ ትችላለች? ትችላለች። በ Bluetooth or something ትችላለች፣ ግን speed ኡ slower ነው። ገብቷችኋል? የሀብታም application ከሌለ ደግሞ ብር ማግኘት ይችላል? አዎ፣ ግን slower። Application ምንድነው? Habit። You got it? ምን ያስፈልገናል? እኛ ደግሞ application ያስፈልገናል። 11 ሰዓት የመነሳት habit ከሌለ አትነሳም። ሰውነት መነሳት ስለማይችል አይደለም፣ ግን you don't have the application፣ አልተጫነም። አባትና እናት መጥተው አንተ ልጅ አትነሳም እንዴ ይላሉ እንጂ አልጫኑልህም። 11 ሰዓት መነሳት አልጫኑልህም። 12 ሰዓት መነሳት አልጫኑልህም። ስራ ነው የሚሉህ እንጂ እንዴት አድርገህ እንደምትሰራ አልጫኑልህም። ብር ማምጣት አለብህ ነው የሚሉህ እንጂ እንዴት አድርገህ ብር እንደምታመጣ አልጫኑልህም።
እንዴት አድርገህ ህልም እንደምታሳካ አልጫኑልህም። አሁን what you're trying to do is እናንተ የምትፈልጉት በራሳችሁ እንድትጭኑ ነው። Okay። ስለዚህ በ green sheet የመጣ ድርድር የለም። Green sheet ኡ ለእኔ አይደለም፣ ለእናንተ ነው። በዚህ አድርጋችሁ ለራሳችሁ ካልጫናችሁ የውጭውን ዓለም ይጭንባችኋል። Either ራሳችሁን ትቀርጻላችሁ ወይ ትቀረጻላችሁ። ከሁለቱ አንዱ ነው። መቀረጻችሁ አይቀርም። ወይ የምትፈልጉት ነገር ይቻላል የሚል ትቀረጻላችሁ፣ ወይ የውጭውን ዓለም የሚፈልገው ይቀርጽባችኋል። The choice is yours።